የውድድር ጊዜ ነው እና ሁላችንም እያነቃን ነው።
ፈጣኗን ጋዜጠኛ ሴዛ እስኬንዴሪያን ተዋውቋት። የሀበሻ ልጃገረድን እንጂ ፈረንጇ ሴዛ መባልን አትወድም።
አዎ፣ የኢትዮጵያ ባህል በጣም ልዩ የሆነ ባህል ነው። እኔ በጣም ደስ ብሎኛል። እዚህ ሀገርም ተወልጃለሁ፣ በዚህ ባህል አድጌያለሁ። ለየት it's a very unique ሆኖ ባህል ነው እና ሁሌም እንደዚህ ጥሩ አዲስ ነገር ትማራላችሁ። ሁሌ ታሪኩም የተነገረ ከአንድ generation ወደ ሌላ generation ሲሄድ በጣም interesting ነው። እንደዚህ የምትማርበት ታሪክም አለ፣ ባህልም አለ።
ማህበራዊ አብሮነቱ፣ አንድነቱ እንዴት ነበረ? በተለይ ትምህርት ቤት ውስጥ፣ ዩኒቨርሲቲ ውስጥ በነበርሽበት ጊዜ።
በጣም ልዩ ነው። Because እዚህ ሀገር ባህሉ ሰው ይሄ ክቡር ነገር አለ። እርስ በራሳቸው ሰው ያከብራል እና ባህል ሲሆን አንድ ቤተሰብ ሌላ ቤተሰብ ሄዶ ይጎበኛል። ከአንድ ጎረቤት ሌላ ጎረቤት ሄዶ ይጎበኛል። ይሄ ሁሉ ሀገር አይገኝም። ሌላ ሀገር ልዩ ነው እና እዚህ በጣም ደስ ብሎኛል እዚህ ሀገርም መሆኔ እና ይሄ ባህሉ እንዳላችሁ ሰው አንድነቱ ማህበራዊ spirit ኡ ስለሆነ it's very different። እና ውጭ ሀገርም ስሄድ ሁሌ እላለሁ እኔ ከኢትዮጵያ ነኝ፣ እዛ ተወልጃለሁ። በጣም ልዩ ባህል ነው፣ ኑ ተጎበኙ፣ ለምን አትመጡም? እና ስነግራቸው ሰው ሁሉ በጣም ደንቆ ይሰማል። እንደዚህ አይነት ባህል አለ፣ እኛ አናውቅም፣ በጣም መምጣት እንፈልጋለን፣ ማየት እንፈልጋለን። እና የታሪካዊ ቦታዎች እንደ ጎንደር፣ አክሱም፣ ላሊበላ ይሄ ሁሉ በጣም ልዩ ልዩ ሆኖ ሰው በጣም ይወደዋል። መስማቱም እንዲያውስ በጣም ይወዱታል።
ባህር ማዶ ሆነሽ ይበልጥኑ የምትናፍቂው ነገር ምንድን ነው? ምን ያምርሻል? እንደው ምን ምን ያምርሻል?
ብዙ ነገር ነው የሚያምረኝ። አንደኛው እንደ ቤተሰብ ስሜት እንደዚህ አብሮ መሆኑ ማህበራዊ፣ ሁለተኛው ምግቡ በጣም እወደዋለሁ። አለ እንጀራ በጣም ያስቸግራል እና በቃ የሰው ጸባይ ሁሉ ልዩ ነው እና እሱ በጣም especially እዚህ ሀገርም ተወልጄ አድጌያለሁ። በእሱ ባህል አብሮ ስላደገም በጣም ውጭ ሀገርም ብሆን እሱ እፈልገዋለሁ።
ያለ እንጀራ ባህር ማዶ ይከብዳል።
በጣም በጣም።
ታይ።
አዎ፣ እንደ ስንት አመት ውጭ ሀገር ሆኜ ሌላ ብዙ ሀገር ስለኖርኩ አንደኛ የምፈልገው እንጀራ የሚሰራ በኋላ ምግብ ቤት እጠይቃለሁ እና ውጭ ሀገርም ጓደኞች አብዛኞቹ ኢትዮጵያዊ ናቸው። እንደነሱ ጓደኞችም በጣም ከባድ ነው ማግኘት። እነሱ ሁሌ ይረዳሉ። ከኢትዮጵያ የመጣ ልጅ ስለሆንኩ እንደዚህ በሌላ አስተያየት ያዩኛል እና በቃ ውጭ ሀገርም ብሆን እንጀራና ኢትዮጵያ community ነው የምፈልገው እና ለየት ለየት ያለ community ነው። ህዝቡ፣ ጸባዩ፣ አስተዳደጉ ለየት ነው። ለእኛ እዚህ ሀገር ስለተወለደን እንደ ቤታችን ነው። እዚህ ሀገር የዚህ ሀገር ልጆች ነን እና ውጭ ሀገር ስንሄድ በቃ የውጭ ሀገር ሰው ነው የምንመስለው ራሳችን እና እዚህ በጣም comfortable ነው ማለት ሰው ይረዳል እና በቃ የምንጨንቅበት ነገር የለም እዚህ። እዚህም እኔም በጣም ደስ ብሎኛል። አሁን መሄድም አልፈልግም።
አትሄጂም?
አልፈልግም።
በጣም ነው ከልብ የማመሰግነው።
እኔም አመሰግናችኋለሁ። መልካም ባህል ለሁሉ ሰው።
እሺ።
እሺ፣ አመሰግናለሁ።
ቫሃ ካሪቢያን እና ባለቤታቸው ቴሬዛ ካሪቢያን ፍቅራቸው ደስ ይላል። መስተንግዷቸውም የሀበሻ ነው። ጠጅ ሳይቀር ተጥሏል። የጥምቀት በዓል ደምቋል። የድምቀቱ ማጀቢያ የወፎች ዝማሬ አልተለየንም። ቴሬዛ ካሪቢያን አማርኛ አይናገሩም፣ መስማትም ይቸገራሉ። ለአፍንጫቸው የአበባ ሽታም ለዓይናቸውም ቡጥ ጽጌረዳ፣ አረንጓዴ ሳር ቅጠልን አስለምደዋል። ይህ ካልሆነም የስሜት ሕዋሳታቸው ይቆጣሉ።
They tell me, "Why don't we see other gardens the same?" That means that there's a big potential, there's a lot to do, and you can achieve such a garden anywhere if you want. But it needs a lot of work. That's it.
ያማረ አጸድን ማዘጋጀት አይከብድም። ፍላጎት ካለ ይበቃል። ፍላጎት ብቻውን ግን ውጤት አያመጣም። ጠንክሮ መስራት መስራት ያስፈልጋል።
ብዙዎች በፍላጎት መወዛወዝ እንጂ ጠንክሮ መስራትን አይወዱም።
ሚስተር ኤድመን ካቻዱሪያን ተጫዋች ናቸው። ወግ ያውቃሉ። ታሪክን ከነወቅታዊ መገለጫው መተረክ ይችላሉ። የተወለዱትም የተማሩትም አዲስ አበባ ነው።
እንግዲህ ሀገራችን እኛ ኢትዮጵያ ነው የምንለው፣ እዛ ዳያስፖራ እንበለው፣ በችግር ነበር ያሉት። ሁሉን ነገር እዚህ ትተው ነው። አዲስ አበባ ቢጎበኝ አብዛኛው አርመን የሰራው ነው። ከፒያሳ እስከ ራስ መኮንን ድልድይ ድረስ በሙሉ አርመኖች የሰሩት ናቸው። እና ንግዱም ስራውም የእጅ ስራውም ጥበበኞች በሙሉ ኢትዮጵያውያኖችም የተማሩት ከአርመኖች ነው።
የአርመኖችና የኢትዮጵያን የስራ ግንኙነት፣ የስራ ሰንሰለት እንዴት ይገመግሙት ነበር?
በጣም ቅርበት ነበራቸው። በጣም እንደ ወንድማማቾች ነበሩ። Well፣ በዛን ጊዜ ራስ መኮንን ድልድይ ነበረ የተወለድኩት እኔ። 40 ደረጃ ሁሉ ስልጣኔ ያለበት እዛ ነበር። ኳስ ጨዋታ እናዘወትራለን፣ ብይ ጨዋታ እናዘወትራለን፣ የልጆች ጨዋታ የኩኩሉ እንደዚህ ሁሉ አይነት ነገር እናዘወትራለን። የ40 ደረጃ ደግሞ ልጅ ኃይለኛ ይባሉ ነበር። በጣም ተደባዳቢ። እንግዲህ አዲስ አበባን control የሚያደርጉት የአዲስ አበባ ልጆች ነበሩ። አንድ ዘፈን ወጣች፣ ሽምብራ ድቤ የምትባል። እዛ አንድ ግጥም አለች። ሽምብራ ሞኝ ነው ያበቅላል በበጋ፣ የ40 ደረጃ ልጅ ያወልቃል መንጋጋ የሚባለው ነው። ይሄ ትዝ ይለኛል።
ይሄ እንግሊዝም መጣ ጣሊያንም መጣ የሚለው አንድ ግድብ
እሱ ሚናስ፣ አቶ ሚናስ የሚባል ኢንጂነር ነበር። አዲስ አበባን በሙሉ እሱ ነው የገነባው ለማለት እንችላለን። ከጣሊያን በፊት ከጣሊያን እና እየሰሩ ሳሉ ያው ጠላትም መጣ፣ ፋሺስት መጣ፣ ሄደ፣ እንግሊዝም መጣ። ያኔ አንድ ግጥም ነበር። እቺ ግጥም እንዴት ናት? ጣሊያን መጣ፣ ሄደ፣ ተመለሰ። እንግሊዝም መጣ፣ ሄደ፣ ተመለሰ። ሚናስ ብቻ ቀረ ቤት እያፈረሰ ይባል ነበር።
የራጅ ቴሬዚያን ባለቤት ወይዘሮ ተድባብ ታመነም የሱዚ እናት ኢትዮጵያዊ አርሜናውያን ስራ ወዳዶች፣ ስራ አምላኪዎች መሆናቸውን ይናገራሉ።
ስራ በጣም ይወዳሉ፣ መቀመጥ አይወዱም። አሮጊቶችም ሆኑ ሽማግሌዎችም ሆኑ ልጆችም ሆኑ ሁሉም ስራ ይወዳሉ። የቤት ስራም ቢኖራቸው የቤት ስራ ልክ በቃ እንደ ኢትዮጵያውያን ናቸው። ግን በጣም ለኑሯቸው የሚጥሩ ናቸው። ስራ ፈጣሪዎች ናቸው እና ብዙ ጊዜ ከነሱ ጥሩ የስራ እንትን እናገኛለን። ትምህርት አላቸው።
ኢትዮጵያውያን አርመኖች ሀገራዊ መልእክት አላቸው። ይድረስ ለኢትዮጵያና ለኢትዮጵያውያን።
ለእድገት አንድ ነገር ብቻ አለ፣ እሱም መስራት፣ በፍላጎት መስራት፣ መስራት፣ መስራት። ይሄ ነው። ይሄ ካለ ማንም አይወዳደረንም እኛን።
ከሀገራዊ መልእክት በኋላ ጭፈራው ደራም።
እኔ ወድሻለሁ አይደለም ድርድር አይበቃም። በእናትህ።
ፍቅር ለዘውትር አይወድቅም።